ሰላም ሰላም የዩቲዩብ ቤተሰቦች፣ እንደምናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በአንድ ርዕስ ላይ ነው አሁን ማቀርብላችሁ። ያን ርዕስም ደግሞ የምናገኘው የምንፈልገውን ነው በሚል ርዕስ ነው። እንዴት ነው የምንፈልገውን ነው የምናገኘው? ይሄንን እንግዲህ እንደሚከተለው አቀርብላችኋለሁ። አንተ ከምታስበው በላይ መሆንን በድፍረት ስትመለከት አስበህ በማታውቀው ከፍተኛ ብቃት የምትፈልገውን ሰው ትሆናለህ። አንድ ሰው ንቁ በሆነ አእምሮ የሆነ ግብ ሊያስቀምጥ ይችላል። ትምህርት መማር፣ ጓደኛ ማፍራት፣ የባህሪ ለውጥ ወይንም የቁሳቁስ ፍላጎትን ማሳካት ሊሆን ይችላል። ይህ በንቁ አእምሯችን የሚወሰንና ከፍላጎት፣ ከምኞቶቻችንና ከውስጣዊ እሴቶቻችን የሚመነጭ ነው። አንድ ሰው በሙሉ ልቡ ዋጋ ያላቸውንና የሌላቸውን ግቦች ያስባል። የሚመኘው ነገር ገንቢም ሆነ አፍራሽ ሊሆን ይችላል። ይሁን እንጂ ዓለማችን የሚረዳን ጠቃሚና ገንቢ የሆኑ ዓላማዎችን ለማሳካት ስንነሳ ነው። በራሳቸው ምህዋር የሚዞሩ ከዋክብትም አብረው የሚጓዙት ታላላቅ ህልሞች እና ከእግዚአብሔር መልካም ፈቃድ ጋር አብረው የሚሄዱ ግቦችን ከሚሰንቅ ሰው ጋር ነው። ግባችን በአእምሯችን ውስጥ በትክክል መመልከትና በእያንዳንዱ ዕለት እና ከወር እስከ ወራት በውስጣችን ማኖር ነው። ግባችን ከምኞትና ሀሳብ በላይ መሆን አለበት። ጠንካራና ጽኑ ፍላጎት የሚመነጭም መሆን አለበት። እንዲህ አይነት ቀና ግብ ያለው ሰው በፍርሃትና ጥርጣሬ ሳይሆን በቅንነት መጓዝ አለበት። ዓላማው ጎጂና ዋጋ የሌለው ከሆነም ሊተው የሚገባ መሆን አለበት። በእጅጉ ውጤታማ ሰው መሆን ትፈልጋለህ እንበል። ብቁ ያለመሆን ፍርሃትን መሻገር ወይንም ፍቅርን እንዴት መስጠትና መቀበል እንደሚቻል መማርና ደስተኛና ውጤታማ መሆን ትፈልጋለህ? ለራስህ ያለህ ያለፈ አመለካከት ብቁ አለመሆን ፍርሃት፣ ደስተኛና ውጤታማ አለመሆንን ብቻ የሚመለከት ሊሆን ይችላል። ይህንን በማሰብ ላይ ካተኮርክ ግብህን የማሳካት ፍላጎት የተገደበ ይሆንና በተመሳሳይ ባህሪ ለመቀጠል ትገደዳለህ። በሌላ በኩል ውጤታማ የመሆን ከፍተኛ አቅም እንዳለው ሰው ፍቅርን መስጠትና መቀበል እንደሚችል ካለህበት በላይ ማሳካት እንደሚችል ሰው ራስህን መመልከት ከቻልክ በርካታ ነገሮችን መቀየር ትችላለህ። ታዲያ ይህን ሁሉ ውጤታማ ለማድረግ የተለያዩ ሁኔታዎችን መሳካት አለባቸው። ጠንካራ የሆነ ተነሳሽነት መኖር አለበት። ፍላጎቶችን የሚወላውል መሆን የለበትም። ግባችን እውን ሊሆን የሚችለው ከፍተኛ ትኩረት ከሰጠነው ብቻ ነው። ከዚህም በተጨማሪ ግቦችን እውን ማድረግ የሚፈልግ ሰው ሳያሰልስ አበክሮ መስራት አለበት። በቀላሉ የሚገኝ ነገር የለምና። አዎ፣ በቀላሉ መንፈሳዊ ብስለትን የምንጎናጸፍበት መንገድ የለም። የልጅነት ህልሞቻችንን እንደመና የሚያወርድልን የለም። መስራት ያስፈልጋል። አዲሱን ማንነታችንን በአእምሯችን ለማስረጽ ለሳምንት ለወራት ጠብቀን ለማቆየት አበክረን መስራት ይኖርብናል። ፍላጎቶቻችንን በልክ መቅረጽ፣ ለውስጥም በትክክል እንደሚከሰት ማመን ያስፈልጋል። ህልማችን በትክክል የሚከሰትበት መንገድ በአእምሯችን በግልጽ መመልከት ያስፈልጋል። ይህ ቀላል የሆነ ነገሮችን የማሳኪያ መንገድ ነው። ቢያንስ በቀን ለግማሽ ሰዓት በተመስጦ መሆን የምንፈልገውን ሰው በውስጣችን መሳል አለብን። የምንፈልገው ውስጣዊ ምስል እውን እንዲሆን በውስጣችን እርግጠኛ መሆን አለብን። ይህ ውስጣዊ አሰራር ዓላማችንን ለማርካት ወይም ለማሳካት ይረዳናል። ለማለትም ስንደፍር፣ ለመስራት ስንነሳሳ፣ የበለጠ ለመሆን፣ የተሻለ ለማድረግ፣ በላቀ ለማፍቀር ስንነሳ ግብና ውጥኖቻችን እውን እናደርጋለን። ይህ አካሄድ በሁላችንም ውስጥ ያለ ልማዳዊ አሰራር ይመላለሳል። ተፈጥሮ ይህን ደመነፍሳዊ ስሜት ሰጥቶናል። ይህን ሰው ስሜት መረዳትና ተግባራዊ ማድረግ ብቻ ነው የሚፈለገው። አንድ ዕለት እሁድ ጠዋት ንግግር እያደረግኩ ነበር። ንግግሬ በተለይ በራዕይና ፍላጎቶቻችን በመልካም እሳቤ ወጥነት በማሳካት ላይ የሚያተኩር ነበረ። እናም ነገሮችን በራዕይ መመልከት በእጅጉ አስፈላጊ ነው ስል ጀመርኩኝ።
የምትፈልገው ነገር በማንም ላይ ጉዳት የማያደርስ ከሆነ እና በራስም ሆነ በሌሎች ዘንድ አዎንታዊ አስተዋጽኦ የሚያበረክት ከሆነ በእርግጥ የምትፈልገውን ታገኛለህ። ፍላጎትህን የምታሳካው ቀድመህ የተመለከትከው ከሆነ ነው። ነገሮችን ማየትና በአእምሮህ ውስጥ እንደተሳካ እውነታ መመልከት ከቻልክ ራዕይህን ሁሉ ማሳካት ትችላለህ። ምክንያቱም መጽሐፍ እንደሚል ማመን ከቻልክ ላመነ ሁሉ ይቻላል ይላል ብሏል። ማመን ማለት አንድ ነገር እውነት እንደሆነ ማወቅ ማለት ነው። እና ይሄንን ለማቅረብ ነው። እንግዲህ ከዚህ ብዙ ነገር እንማራለን። ምንድነው የምናገኘው? የምንፈልገውን ነው። የምንፈልገውን ለማግኘት ደግሞ ያንን ለማግኘት የምንፈልገውን ማለም አለብን ማለት ነው። በውስጣችንም እንደተሳካ ደግሞ ማመን አለብን ማለት ነው። ይህንን እንግዲህ በዚህ ልምምድ ውስጥ ራሳችንን እያለማመድን የምንፈልገውን ነገር ተልመን አልመን አስቀምጠን፣ ግብ ጥለን አስቀምጠን አቅደን ወደ ተግባር ከገባን የማይሆን የማንሆነው ነገር የለም ማለት ነው። ወደምንፈልገው ደረጃ መድረስ እንችላለን ማለት ነው። በመንፈሳዊ ሕይወትም ይሁን በቁሳዊ ሕይወትም ይሁን በምንፈልገው መንገድ መሆን የምንችለውን ነገር ሁሉ መሆን እንችላለን ማለት ነው። እና ይሄ የራሱ የራሱ ልምምድና የራሱ ደግሞ የተለያዩ ጥልቅ የሆነ እሳቤዎችን ይጠይቃል። ይህንንም ለማጎልበት ደግሞ የተለያዩ መጽሐፍቶችን ማንበብ፣ የተለያዩ ነገሮችንም ደግሞ ማወቅ ያስፈልገናል ማለት ነው። ራሳችንንም ማብቃት አለብን ማለት ነው። ምንፈልገውን ለማግኘት እዛ የምንፈልገውን ለማግኘት የሚረዳንን እውቀቶችንም ደግሞ ሰንቆ መያዝ ይገባናል ማለት ነው። እነዛን እውቀቶች ለማግኘት ደግሞ የተለያዩ ነገሮችን ማንበብ፣ ማወቅ፣ በተለያየ መልኩ ደግሞ በተለያየ ጥረት ማድረግ ያስፈልጋል ማለት ነው። እና ወደ ተግባር ለመለወጥ መጀመሪያ ከሀሳብ ነው የምንነሳው። ሀሳብን ደግሞ ለማንሳት ደግሞ መጀመሪያ ራሳችንን በተለያየ ነገር መገንባት አለብን ማለት ነው። ራሳችንን ገንብተን ካበቃን በኋላ የምንፈልገው ቦታ ለመድረስ ያሰብነውን ነገር ተልመን አልመን ከዛ አቅደን ወደ ተግባር በምንሄድበት ሰዓት ያንን አስቀድመን እውን ይሆንልናል ብለን ያሰብነውን ነገር ማሳካት እንችላለን ማለት ነው። አጠቃላይ ይሄን ለማለት ነው። ትልቅ ትምህርት ነው። ይሄን ለዛሬ እንዳቀርብላችሁ የወደድኩት እንግዲህ የዩቲዩብ ቤተሰቦቼ በሉ እንግዲህ subscribe፣ share እና comment ማድረጋችሁን አትርሱ። በያላችሁበት ሰላምና ጤና እመኝላችኋለሁ። እግዚአብሔር ሀገራችንን ሰላም ያድርግልን። በሉ ሰላም ዋሉ።